ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ዛሬ እንደዚህ ቆንጆ የሆነ እርጥብ አሰራር ይዤላችሁ መጥቻለሁ። ተከታተሉኝ። እንግዲህ በመጀመሪያ እዚህ ጋር ድንች አለን፣ የተላጠ ድንች 3 ድንች ነው ያዘጋጀሁት። ቲማቲም፣ ሽንኩርት፣ ነጭ ሽንኩርትና ዝንጅብል አለኝ። እንግዲህ ድንቻችንን በዚህ መልኩ በመክተፍ ስራችንን እንጀምራለን። እንግዲህ እንደምታዩት በዚህ መልኩ ድንችን እየከተፍኩ ነው ውድ ተመልካቾቼ። እንደምታዩት እንደዚህ ተመሳሳይ ነው። አንዱ ወፍራም አንዱ ስስ እንዳይሆንብን ተመሳሳይ እናደርገው። እዚህ ጋር ትንሽ ዘይት እንጨምራለን መጥበሻችን ላይ ውድ ተመልካቾቼ፣ ሳይበዛ ትንሽ ዘይት ነው የምናደርገው። እንግዲህ ከትፈን ያዘጋጀነውን ድንቻችንን እዚህ ላይ እናደርገዋለን። ትንሽ ዘይታችን ጋል ሲልልን ነው የምንጨምረው። እንግዲህ በዚህ መልኩ ድንቻችንን መጥበሻችን ላይ እናደርጋለን። ዘይት ሳናበዛ ዝም ብለን በትንሹ እያገላበጥን ለመጥበስ ማለት ነው። እንግዲህ በዚህ መልኩ አስተካክየዋለሁ ውድ ተመልካቾቼ። እንደዚህ ሁሉንም ካስተካከልን በኋላ እሱ እስከሚበስልልን ድረስ ሌላውን ስራችንን እንሰራለን። እንግዲህ እዚህ ጋር ያዘጋጀነውን ሽንኩርት ለሁለት እንሰነጥቀዋለን። ከዛም ሽሪምሪ እንከትፈዋለን። ውድ ቤተሰቦቼ ስራዬን የወደዳችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ አበረታቱኝ። ለምታበረታቱኝ ደግሞ ከልብ ነው የማመሰግነው፣ ክበሩልኝ። እንግዲህ በተመሳሳይ ሁሉንም ቲማቲማችንንም እንደዚህ ለሁለት እንሰነጥቀውና በዚህ መልኩ እናስተካክለዋለን። እዚህ ጋር ነጭ ሽንኩርትና ዝንጅብል አለ። ነጭ ሽንኩርትና ዝንጅብላችንንም ድቅቅ አድርገን እንከትፋለን። ይህን እስከምናዘጋጅ ድረስ እዛ ጋር ድንቻችን እየበሰለልን ነው ውድ ተመልካቾች። በዚህ መልኩ እንደዚህ ከትፈዋለሁ። ከዛም እሱን ወደ ጎን እናደርግና ዝመተን እንገለብጠዋለን በዛኛው side። ምክንያቱም እንደዚህ የሚገለባበጥ ስላልሆነ ዘይቱ ትንሽ ስለሆነ አንዳንዷን እያነሳን ግልብጥ ግልብጥ እናደርጋታለን። እዚጋ ደግሞ ዝንጅብላችንና ነጭ ሽንኩርታችንን ትንሽ ጨው እንጨምርበትና እንደዛ አድርገን በትልቅ ቢላዋ ፍጭት እናደርገዋለን። እንግዲህ በዚህ መልኩ እንፈጫለን ነጭ ሽንኩርታችንና ዝንጅብላችንን። ድንቻችን እስከሚበስልልን ድረስ ይህን ማዘጋጀት እንችላለን ውድ ተመልካቾች። እንግዲህ ወደ ድንቻችን ተመልሰናል። ድንቻችን በዚህ መልኩ በስሎልናል። ደርቅ ብሎ በስሏል። በደንብ ማብሰል አለብን በኋላ እንዳይቦካብን። እንግዲህ ስለበሰለ ለብቻ ወደ ሳህን ላይ አደርገዋለሁ። እዚሁ እሱን የጠበስኩበት እቃ ላይ ስለሆነ ስልሱን የምሰራው። እንግዲህ ትንሽ ዘይቱ በዛ ያለ መስሎ ስለታየ ዘይቱን ቀንሰዋለሁ ውድ ተመልካቾቼ። እንግዲህ ሽንኩርታችንን እንጨምራለን። ሽንኩርታችንን ከጨመርን በኋላ ሽንኩርታችንን እንጠብሳለን። ውድ ተመልካቾቼ የሆነ application አለ። ቀላል የሆነ application ነው። ስራ የሚሰራበት ገንዘብ የሚገኝበት application ነው። ተጠቀሙበት። እኔ እየሰራሁበት ነው። የምሰራበትን ነገር የሚጠቅማችሁን ነገር ነው የምነግራችሁ። ዝንጅብልና ነጭ ሽንኩርታችንን ጨምረናል። ቀላል የሆነ አሰራር ነው። ከዚህ ከቪዲዮው በታች link ምንድነው comment መስጫው ላይ link ኡን አስቀምጥላችኋለሁ። እንግዲህ ቲማቲማችንን ጨምረናል። ከዛም ነጭ ምንድነው ሚጥሚጣ አንድ የሻይ ማንኪያ ሚጥሚጣ ጨምሬያለሁ። እናንተ ማሳነስም ከዚህ ማብዛትም ትችላላችሁ። እኔ ግን አንድ የሻይ ማንኪያ ነው የተጠቀምኩት ሚጥሚጣ። እንግዲህ በዚህ መልኩ ስልሳችንን እየሰራን ነው። ውድ ተመልካቾች እዚህ ጋር ያላሳየኋችሁ ነገር እንትን ጨምሬያለሁ። የተፈጨ ሩዝሜሪ፣ ከሙን፣ ቁንዶ በርበሬ ጨምሬያለሁ። ውድ ተመልካቾቼ አላሳየኋችሁም። አሁን ግማሹን ቀንሼዋለሁ። ከዛ ግማሹን መጥበሻው ላይ አስቀረሁት። ከሙን በጣም ቆንጆ ነው፣ ግዴታ ነው መጨመር ያለባችሁ። ከዛ በዚህ መልኩ ያበሰልነውን እንደረድረዋለን ድንቻችንን። ከሙንና ድንች በጣም ነው የሚጣፍጠው አንድ ላይ ሲሆን፣ ለዛ ከሙን ብትጨምሩበት በጣም አሪፍ ነው። ቁንዶ በርበሬም ከዛ እንግዲህ መጀመሪያ ያስተካከልነውንና የቀነስነውን እንትን ካስተካከልን በኋላ ግማሹን ከታች ግማሹን ከላይ እናደርገዋለን ስልሱን። ከዛ በደንብ አድርገን እንደዚህ እናስተካክለውና እናለብሰዋለን። ይህንን ስልሱን ድንቹ በደንብ አድርጎ ምጥጥ ያደርግልናል። ደስ ካስተካከልን በኋላ ግጥም እናደርግና እሳታችን እናጠፋለን። እዚህ ጋር እኔ ሊጥ አብኩቻለሁ ውድ ተመልካቾች፣ ሳቦካ አላሳየኋችሁም ቪዲዮ እንዳይረዝም፣ ግን እንደ ዳቦ ወፈር አድርገን ካሜራ ትንሽ ጨው፣ ስኳር አድርገን ነው የምናቦካው። እንግዲህ እናንተ በዳቦ መስራት ትችላላችሁ። እኔ ግን በዳቦ ሳይሆን ይሄ የአረቦች ዳቦ ነው፣ ጠፍጣፋ ኤሽ ይባላል። በሱ ነው የምሰራው። እሱን ደግሞ እኔ እዚሁ ቤት የማዘጋጀት ስለምችል ቤት ያዘጋጀዋለሁ። መስራት የምትችሉ ሰዎች ግን በጣም ቀላል አሰራር ነው። እንዳልኳችሁ ሊጡን በማቡካት ወፈር አድርገን በዚህ መልኩ በእጃችን ዘርጋ ዘርጋ እናደርገዋለን። ከዛም መዳመጫ ላይ በመዳመጫ እንዳምጠዋለን ማለት ነው። ውድ ተመልካቾቼ እንግዲህ እንደዚህ ስንዳምጥ በመጥበሻችን ልክ እንዳምጠዋለን። በነገራችን ላይ መጥበሻ የሌላችሁ ሰዎች፣ ኢትዮጵያ የምትኖሩ ሰዎች ደግሞ በምጣድ መጋገር ትችላላችሁ። እንደ ሶስት አራት ትሰሩና አንድ ምጣድ እንደውም ሶስት አራት ይይዝልናል። እንግዲህ እንዳያችሁት በዚህ መልኩ ዳምጨዋለሁ። አሁን እኩል እንዲሆንልን ዙሪያውን በእጃችን እናስተካክለዋለን። እንደዚህ ያደረግን አንዱ ወጣ አንዱ ገባ እንዳይል በእጃችን ወጣ ያለውን መለስ መለስ እናደርገዋለን። እንዳያችኋት እንደዚህ ክቡና ቆንጆ ሆናለች። እንግዲህ መጥበሻችንን እናግልና በመጥበሻችን እንጋግራለን። እኔ በመጥበሻ ነው የጋገርኩት። እናንተ እንዳልኳችሁ በምጣድ መጋገር ትችላላችሁ። እንግዲህ በዚህ መልኩ እሳታችንን ቀነስ በማድረግ ቀስ አድርጎ እንዲበስል ማድረግ አለብን። እሳቱ በጣም ከጋለ ቶሎ ያቃጥልብናል። ተቂጡ ትንሽ በሰል ሲል ነው የምንገለብጠው። በደንብ ሳይበስል እንገለብጠዋለን። እንዳያችሁት በጣም አልበሰለም፣ ትንሽ ይቀረዋል። ግን ትንሽ ቡኒ መሆን ሲጀምር ነው የገለበጥኩት። ለምን ወደ ላይ እንዲነፋ ቶሎ መገልበጥ አለብን ማለት ነው። ይሄ እስከሚበስል ድረስ እኛ ደግሞ ሌላውን እንዳምጣለን። እንደዚህ በማንኪያ ነካ ነካ እናደርገዋለን። ወደ ላይ አሁን ይነፋል። እኔ ይህን እያስተካከልኩኝ ለብቻ ደግሞ እየዳመጥኩ ነው። ከስር ከስር እየዳመጥን ከስር ከስር መጋገር እንችላለን ማለት ነው። አያችሁት? በራሱ ጊዜ እንደዚህ ብድግ ይላል ወደ ላይ ይነፋ ይነፋና ወደ ላይ ብድግ ብሎ ቅብትር ይላል። አያችሁት እንዴት እንደነፋ። ስለዚህ እንደዚህ ቆንጆ ሆኗል። አሁን በዛኛው በኩል ደግሞ ገለብጠዋለሁ። እንደዚህ ቆንጆ ሆኖ በስሏል። እንግዲህ በተመሳሳይ ሁሉንም እንደዚህ ጋግረን እንገናኛለን፣ ቪዲዮ እንዳይረዝም ማለት ነው። ይህ ቀላል የሆነ አሰራር ነው። በወጭ በኩልም ይቀንስልናል ወጫችንን። በዛ ላይ ለንጽህናም ደግሞ ቤታችን የምንሰራው ነገር በአይናችን አይተን በእጃችን የምንሰራው ነገር ንጹህ ነው። ቤታችን ብንሰራ በጣም አሪፍ ነው። እንግዲህ ጋግረን ጨርሰናል። ገጥሜ አስቀምጨዋለሁ። ነጭ እንዳይሆን ወዝ እንዳመጣ ነው የገጠምኩት። እንግዲህ እንደምታዩት እንደዚህ ግማሽ ኪሎ ነው ያቦካሁት፣ ግን አምስት ዳቦ ሆኗል። ስለዚህ በወጭ ደረጃ ራሱ ስታዩት ግማሽ ኪሎ ዱቄት 50 ብር ነው፣ ኪሎ 100 ብር ስለሆነ አምስት ዳቦ ደግሞ ለአምስት ቤተሰብ ከዛም በላይ የሚያበላ ነው ማለት ነው። እንግዲህ በዚህ መልኩ ሰንጥቀ ነው እንዳያችሁት ውስጡን ክፍት ስናረገው ውስጡ ክፍት ያለ ነው። ስራውም እንዳልኳችሁ ቀላል ነው። ውስጡም ደግሞ እንደዚህ ክፍት ስናረገው የሚከፈት ነገር ነው። እዚህ ውስጥ ማንኛውንም አይነት ሳንዱች ሰርተን መመገብ እንችላለን። እዚህ ላይ ያላሳየኋችሁ ቃሪያ ጨምሬያለሁ ከላይ። እንግዲህ ሰርተን ያዘጋጀነውን እርጥብ እዚህ ውስጥ ነው የምናስገባው። እንደዛ አድርገን እርጥባችንን ሳንዱች ሰርተን እናስተካክላለን ማለት ነው። የምርም የምርም እውነትም እርጥብ ስሙን በትክክለኛ ነው ያወጡለት ማለት ነው። ውድ ተመልካቾች እውነት እርጥብ ይጣፍጣል በጣም፣ በዛ ላይ እርጥብ ነው እውነት። እንደዛ አድርገን ግምጥ አድርገን የሚበላ ነገር ነው። እንግዲህ እንደዚህ ቆንጆ አድርጌ ሰርቼዋለሁ። ሻይ እናፈላለን። በሻያችን ለመክሰስ ይሆናል፣ እራት ይሆናል፣ ቁርስ ይሆናል። ምሳ ግን ከእንጀራ ውጭ ስላልተለመደ እንግዲህ እንብላ ብያለሁ። ውድ ተመልካቾቼ ሞክሩት፣ ትወዱታላችሁ።